Subscribe በማድረግ ቤተሰብ ይሁኑ።
ወደሱ ከምንቃረብባቸው ነገሮች ሁሉ ትልቁ መቃረቢያ አድርጎታል። ያለ ዱዓ ዲን የለም። ያለ ዱዓ አምልኮ የለም። ያለ ዱዓ ወደ አላህ ሱብሓነሁ ወተዓላ መቃረብ አይቻልም። የሚባለው የመጨረሻ የደከመ የማይረባ ሰው አላህን ከመለመን የሰነፈ ሰው ነው። ስለሰራህ ብቻ ስለለፋ የምታገኝ እንዳይመስልህ። ወስተዒን ቢላህ፣ ያ አላህ አግዘኝ ብለህ ለምነው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ ዱዓ ቀልብህ አንተ ደርቀህ ሰዎች ቁጭ ብለው ሲለምኑ እንባቸው ሲፈስ ስታይ እጃቸውን ዘርግቶ ያ ረብ ሲል ያስቀናል። እንዲህ አይነቱ ነው። ይሄ ለምንድን ነው? አንተ ወደ አላህ ሱብሓነሁ ወተዓላ በቀረብክ ቁጥር ማለት ነው አላህ ሱብሓነሁ ወተዓላ ወደ አንተ የበለጠ ካንተ በላይ ይቀርባል። እንደው አላህ ዱዓውን ሙስተጃብ እንዲያደርግለት የፈለገ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም በችግር ሰዓት ብቻ መለመን አይደለም አሉ። ዱዓ በአማኑ ጊዜ አብዙ አሉ። በአማኑ ጊዜ ዱዓ ካበዛህ በችግር ሰዓትህ ደግሞ አላህ ዱዓህን ሙስተጃብ ያደርጋል። የዛሬው ኹጥባችን እንግዲህ የምናተኩርበት ዋነኛው ብዙዎቻችን የተዘናጋንበት የሙእሚኖች መሳሪያ የሆነው ትልቁ መሳሪያቸውን የዱዓን ጉዳይ ነው። ከዱዓ ብዙዎቻችን ተዘናግተናል። አላህን ሱብሓነሁ ወተዓላን ከመለመን ይልቅ ሰው መለመን መርጠናል። ባለፈውም ኹጥባችን ላይ ስናነሳ ከሰው እንዴት እንላቀቅ፣ እንዴት ወደ አላህ ሱብሓነሁ ወተዓላ እንምጣ፣ እንዴት ራሳችንን እንቻል ነበር የባለፈው ኹጥባችን እንጂ ለድሆች፣ ለሚስኪኖች፣ ለችግረኞች አትርዱ አትስጡ ማለት አይደለም። አቅም ችሎታው ጉልበቱ ያላቸው ሰዎች ስሩ፣ ተንቀሳቀሱ፣ ልመና ላይ ራሳችሁን አትዳርጉ የሚል እንጂ አንዳንድ ሰዎች እንዳነሱት እኛ ምን እናድርግ አቅም የለን እንጨት ሰብረን እንትን ቆርጠን ተሸክመን መስራት አንችልምና ሰዎች ሁሉ የዛን ቀን አልሰጡንም እስከ ማለት የደረሱ ሰዎች አሉ። በመሰረቱ እኛ አትርዱ ሰዎችን አይደለም። መረዳዳት ወተዓወኑ ዐለል ቢሪ ወተቅዋ ነው። ወአንፊቁ ብሎ አላህ አስቀምጧል። ሌሎችን ሰዎች ስጡ ስንል አንተ ራስህን ለተቀባይነት አታመቻች። አቅም ካለ ስራ ነው። ወደ አላህ ሱብሓነሁ ወተዓላ ከተጠጋህ አላህ አንተንም ሰጪ ያደርግሃል። የዱል ዑልያ ኸይሩ ሚነል የዲ ሱፍላ ነው። ከላይ ያለ እጅ ከታች ካለው ከተቀባይ ይበልጣል የሚል መንፈስ ነው። በተቃራኒ በተሳሳተ መልኩ እንዳትረዱት ማለት ነው። እግረ መንገድ እንግዲህ ዛሬ ያነሳ ነው በመጀመሪያ ደረጃ ተቅዋ ነው። የተቅዋ ጉዳይ ለሁላችንም ያስፈልጋል፣ ለራሴም ለእናንተም ጭምር። አላህን ሱብሓነሁ ወተዓላን በግልጽም ይሁን በስውር ሰው ባለበትም በሌለበትም ቦታ በየትኛውም አጋጣሚ አላህን ሱብሓነሁ ወተዓላን እንድንፈራ አደራ ላለሁኝ። ተቅዋ የሚባለው ነገር የተዘጉ በሮች ሁሉ መክፈቻ ቁልፍ ነው። ተቅዋ የሚባለው ነገር ከገባንበት ጭንቀት ከገባንበት ትካዜ መንጭቆ የሚያወጣን ትልቁ መሳሪያችን ነው። ዛሬ ስለ ተቅዋ ሳይሆን እንዳነሳሁት ስለ ዱዓ ነው። አላህ ሱብሓነሁ ወተዓላ ለኛ ከሰጠን ስጦታዎች ሁሉ ዋነኛውና ትልቁ ዱዓ የሚባለው ነገር ነው። አላህ ሱብሓነሁ ወተዓላ ዱዓን እሱን መለመን እሱን መጠየቅን ከኢባዳዎች ሁሉ በላጭ ኢባዳ አድርጎታል። አላህ ሱብሓነሁ ወተዓላ ወደሱ ከምንቃረብባቸው ነገሮች ሁሉ ትልቁ መቃረቢያ አድርጎታል። ያለ ዱዓ ዲን የለም። ያለ ዱዓ አምልኮ የለም። ያለ ዱዓ ወደ አላህ ሱብሓነሁ ወተዓላ መቃረብ አይቻልም። ዱዓ የሚባለው ትልቁ መሳሪያችን ነው። ሰላት ላይም ቆመን ዱዓ ነው የምናደርገው። ከሰላት ውጪም ዱዓ ነው የምናደርገው። ቆም ብለን ካስተዋልነው ዱዓና እኛ መላቀቅ አንችልም። ግን የምናደርገው ዱዓ ሽሩጡን ያሟላ ነው ወይ? አላህ እንደሚፈልገው ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩት ነው ወይ ዱዓችን ብለን ራሳችንን እንድንፈትሽ። ሁለተኛ የምናደርገው ዱዓ በደንብ አስተውለን ከቀልባችን ነው ወይ፣ ቀልባችን ሐዲር ሆኖ ቀርቦ ነው ወይስ ዝም ብሎ ምላሳችን ነው የሚያነበንበው የሚለውንም እንድናስተውል ጭምር ነው። አላህ ሱብሓነሁ ወተዓላ ምን ይላል ቁርአን ላይ? ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁ አላህ ምን ብሏል? ለምኑኝ፣ እኔን ጠይቁኝ፣ أستجب لكم ጸሎታችሁን ልመናችሁን እሰማለሁ። إن الذين يستكبرون عن عبادتي እነዚያ እኔን ከመለመን፣ እኔን በመለመን፣ እኔን በመጠየቅ፣ እኔን ከማምለክ የሚኮሩ سيدخلون جهنم داخرين በዱንያ ላይ አላህን አልለምንም በራሴ ተብቃቅቻለሁ ምንም አያስፈልገኝም ብለው ጥጋብ የሚሰማቸው በራሳቸው مستغني የሆኑ የሚመስላቸው ሰዎች ነገ የውመል ቂያማ ተዋርደው ጀሃነም ይወርዳሉ ይላል አላህ سبحانه وتعالى። በሌላም ቦታ وإذا سألك عبادي عني ባሮቼ ስለኔ ከጠየቁ ጌታችን ቅርብ ነው፣ ቀስ ብለን በሹክሹክታ እናናግረው ወይስ ሩቅ ነው፣ ድምፃችንን ከፍ አድርገን እንጩህና እንጥራው የሚል ነገር ካነሱልህ ምን በል فإني قريب እኔ በጣም ቅርብ ነኝ፣ أجيب دعوة الداع የሚለምነኝን ሰው ልመና እቀበለዋለሁ። إذا دعان በለመነኝ ጊዜ አለ አላህ። ባይሆን አንድ ሸርጥ አስቀምጧል። فليستجيبوا لي እኔ ልመናቸውን እንድቀበላቸው እሺ እንድላቸው ከፈለጉ እነሱም ለኔ የምላቸውን ነገር እሺ ይበሉ። وليؤمنوا بي በኔ ይመኑ፣ ትክክለኛውን መንገድ እንዲመሩ ነው ያለው። ይሄ ሁሉ ሁለቱንም አንቀጾች ስናይ የዱዓ አንገብጋቢነት የዱዓ ትልቅነት አላህ ዘንድ ምን ያህል ቦታ እንዳለው ነው የሚያሳየው። አላህ واسألوا الله من فضله إن الله كان بكل شيء عليما ይላል። አላህን ለምኑ ከችሮታው። አላህ ቸር የሆነ አምላክ ነው። አወሉም አኺሩም ኢንሱም ጂኑም አንድ ላይ ቢሰበሰብ ለሁሉም አላህ سبحانه وتعالى የጠየቀውን ጥያቄ ቢያሟላለትና ቢሰጥ ከአላህ ረሕመት የሚጎድል አንዳች ነገር የለም። يا عبادي ሐዲስ አልቁድስ ላይ ታስታውሳላችሁ። لو أن أولكم وآخركم وإنسكم وجنكم كانوا في صعيد واحد ምንድነው ያለው አላህ سبحانه وتعالى? እናንተ የሰው ልጆች እናንተ አጋንንቶች ሆይ የመጀመሪያችሁም የመጨረሻችሁም ተሰብስባችሁ አንድ ሜዳ ላይ ብትሰበሰቡና ከዛ ሁሉም ያ ረብ እያለ ቢጠይቀኝ ለሁሉም የሚፈልገውን ነገር ባሟላለት አለ አላህ። ما نقص ذلك مما عندي አለ። እኔ ዘንድ ካለው አንድ የሚጎድል ነገር የለም፣ ምንም የሚጎድል ነገር የለም። إلا كما ينقص المخيط إذا أدخل البحر መርፌ ባህር ውስጥ ገብቶ ሲወጣ በጫፉ ይዟት የሚወጣውን ውሃ ያህል እንኳን አያጎድልም ነው ያለው አላህ። አላህ سبحانه وتعالى ለባሮቹ ለሁሉም ቢሰጥ ምንም የማይጎድልበት ጌታ ነው። ስለዚህ እኔን ጠይቁኝ፣ ያ ረብ ስጠን በሉ፣ እኔን ለምኑኝ ይላል አላህ سبحانه وتعالى። واسألوا الله من فضله አላህን ከችሮታው ጠይቁ። በኒ አደምን ከምትጠይቅ خالق السماوات والأرض ን ጠይቀው። በኒ አደምም እንዲሰጥህ መጀመሪያ እገሌ ይሰጠኛል ወንድሜ፣ አጎቴ፣ ዘመዴ፣ ነጋዴው ብለህ ወደሱ ከመሄድህም በፊት እንደ ሰበብ እንኳን መጀመሪያ ከአላህ ጋር ተነጋገር። እንደው እንደ ሰበብ ማለት ነው። አላህ سبحانه وتعالى ካላገራው ማንም ሊሰጥህ አይችልም። ሰጪው ማን ነው? አላህ ነው። ሰው እንደ መሳሪያ እንደ እገዛ ነው። እዚህ ቦታ ላይ ዱዓ የሚባለውን ነገር ትልቅ ነገር ስለሆነ ነቢያችን الدعاء هو العبادة ይላሉ። ዱዓ ማለት ከኢባዳ ውስጥ ዋናው አስኳሉና ትልቁ ነው ብለው ነው ነቢያችን ያስቀመጡት። الدعاء هو العبادة አሉ። አንዳንድ ሐዲሶች ላይ ሰነዱ ላይ ደከም ያለ ቢሆንም الدعاء مخ العبادة፣ ዱዓ የኢባዳ መቅኔ አስኳሉ ነው። ዱዓ መቅኔ ከሌለው ሰው መቆም እንደማይችለው ዱዓ ከሌለም ዲን የሚባለው ነገር የለም። አላህን سبحانه وتعالى ን መለመን ኢባዳም ነው። አለመለመንህ ደግሞ አላህን ያስቆጣል። ነቢያችን صلى الله عليه وسلم ምን ይላሉ? አላህን سبحانه وتعالى ን አንድ ሰው ያለመነ እንደሆነ አላህ ይቆጣበታል ይላል። አንተ አላህን ካለመንክ ያ ረብ ስጠኝ ካላልክ ይሄ ሰው እንዴት ጠግቦ ነው? በምን ሂሳብ ነው ከኔ ራቀው? يا أيها الناس أنتم الفقراء ድሃዎች ናችሁ ከጃዮች ናችሁ ይላል አላህ። والله الغني الحميد ነው። አላህ ከሁሉ የተብቃቃ ምስጉን የሆነ ጌታ ነው። ይሄ የነቢዩ صلى الله عليه وسلم ሐዲስ የሚያሳየን አላህ سبحانه وتعالى የሚፈልገው አንተ ችክ ስትል ሙጭጭ ስትል በሩን ሁሌ ስታንኳኳ እሱ ጋር ስትመጣ አላህ ይደሰታል። በተቃራኒው ከአላህ ሸሽተህ ችላ ካልክ ግን አላህ ይቆጣል። አንድ ሻዒር ምን አለ? የሰው ልጅን ሐጃ ኖሮህ አትጠይቀው፣ وسل الذي أبوابه لا تحجب አለ። በሩ ሁሌም የማይዘጋ፣ ደጃፎቹ ሁሌም የማይዘጉትን ጌታ አላህን ለምነው። አላህ ያለመንከው እንደሆነ ይቆጣል። وبني آدم حين يسأل يغضب፣ የሰው ልጅ ግን ስትለምነው ይቆጣል አለ። አላህ ለምን አልለመንከኝም ብሎ የሚቆጣ ጌታ ነው። ሰው ደግሞ ስትጠይቀው ስትለምነው ቁጣ ነው የሚቀድመው፣ አትንካብኝ አይነት ነገር ነው። ስለዚህ አላህን ስብሓነሁ ወተዓላን መለመን እንዴት ይሳነናል? አላህን መጠየቅ እንዴት ያቅተናል? أعجز الناس من عجز عن الدعاء ነው ያሉት። ደካማ የማይረባ ሰው ማለት አላህን መለመን ያቃተው ነው ይላሉ ነቢያችን። በቃ አንተ የመጨረሻ የወረድክ ሰው ከሆንክ አላህን መለመን ነው የምትተወው፣ ደካማ ከሆንክ አሉ። أعجز የሚለው أفعال تفضيل ነው። ዓጂዝ አለ፣ ደካማ አለ። أعجز የሚባለው የመጨረሻ የደከመ የማይረባ ሰው አላህን ከመለመን የሰነፈ ሰው ነው ያሉት። ስለዚህ ዱዓ ለዱንያም ለአኼራችንም ዱዓ እናብዛ። ዱዓ አላህ እኛ ላይ ከዋላቸው ጸጋዎች ሁሉ ትልቁና ዋነኛው ነው። በዱዓ እንግዲህ አላህን ስብሓነሁ ወተዓላን ስንለምነው በሩ ክፍት ነው። ምንም አማላጅ፣ ምንም በመሃል ወሲጥ ውሰጣዎችን በእኛና በሱ መካከል አላህ ስብሓነሁ ወተዓላ ምንም አይፈልግም። ለምን? አላህ ስብሓነሁ ወተዓላ ፈኢኒ ቀሪብ ብለዋል። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ለሰው ልጅ ከደም ጋኑ የበለጠ እኛ ቅርብ ነን ብሎ አላህ ስብሓነሁ ወተዓላ አስቀምጧል። ስለዚህ ዱዓ የሚባለው ነገር ከአላህ ጋር ለመነጋገር ከአላህ ጋር ለመወያየት ትልቁ መሳሪያችን ነው። የምንፈልገውን ነገር ለማሳካት ብዙ ምኞቶች፣ ብዙ ህልሞች ይኖሩናል። ሰበባቸውን አድርሰን ወደ ውጤት እንዲቀየሩ አላህን ስብሓነሁ ወተዓላን ነው መማፀን፣ ረቡል ዓለሚንን ነው መለመን ያለብን። አንተ ስራ احرص على ما ينفعك ነው ያሉት ነቢ። በሚጠቅምህ ነገር ላይ ታታሪ ትጉህ ሁን፣ ولا تعجز አትስነፍ አሉ። ግን ስለሰራህ ብቻ ስለለፋ የምታገኝ እንዳይመስልህ። واستعن بالله ያ አላህ አግዘኝ ብለህ ለምነው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ነገሮች ወደ ስኬት እንዲመጡልህ ከፈለክ፣ የምትፈልገውን ነገር እንድታገኝ የምትፈልግ ከሆነ አላህን ስብሓነሁ ወተዓላን ጠይቀው። አላህን ስትጠይቀው በግልጽም በሚስጥርም ረቡል ዓለሚንን በቀጥታ ስትለምነው የተመኘኸውን ሁሉ ይሰጥሃል። አላህ የፈለግከውን ነገር ብትጠይቀው የሚበዛበት ጌታ አይደለም። ይሄማ ብዙ ነው የሚል ጌታ አይደለም። አንተ ሐሳብህን ምኞትህን ብቻ ለአላህ ስብሓነሁ ወተዓላ ግለጽ። ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ አላህን ስብሓነሁ ወተዓላን ሲለምን አላሁመ እግፊር ሊ ብሎ በቁርጥ ይለምን እንጂ አላህ ወይ ከፈለክ ማረኝ፣ አላህ ከፈለክ ዘንልኝ እያለ አያንጠልጥለው አሉ። ልመናውን ቁርጥ አድርጎ ያድርግ። አላህ ስብሓነሁ ወተዓላ የሚያስገድደው የለም። በዚያ ላይ ደግሞ ወልዩዐዚም ረግባ አሉ። የሚጠይቀው ነገር ትንንሽ ነገር አይጠይቅ አሉ ነቢ። ከፍ አድርገህ ጠይቅ ማለት ትልልቅ ነገር ጠይቅ። ለሌሎች የሰጠ ጌታ ለአንተም ይሰጥሃል። አላህ የሰጠው ነገር አይበዛበትም ብለው ነው ያስቀመጡት። እዚህ ቦታ ላይ እንግዲህ ከአላህ ጋር ይሄ ዱዓ የሚባለው ውስጣችን ላይ ያለውን ሸክም የምናራግፍበት፣ ከአላህ ጋር ውይይት በምናደርግበት ሰዓት አላህን ስንለምን የምንፈልገውን ነገር እንዲያሳካልን፣ ያ ሰዓት ዱዓ ስታደርግ መንፈስህ ወደ ላይ ከፍ የሚልበት፣ ከምድር ለቀህ ወደ ሰማይ የምትወጣበት፣ በህይወትህ ውስጥ የምታገኘው ምርጡ ሰዓት ነው። ነፍስያህ ራሱ ሰኪና የምታገኝበት፣ ጡማእኒነተ ነፍስ የምታገኝበት ነው። አንዳንድ ጊዜ ዱዓ ቀልብህ አንተ ደርቀህ ሰዎች ቁጭ ብለው ሲለምኑ እንባቸው ሲፈስ ስታይ እጃቸውን ዘርግቶ ያ ረብ ሲል ያስቀናል። እንዲህ አይነቱ ነገር ይሄ ለምንድን ነው? አንተ ወደ አላህ ስብሓነሁ ወተዓላ በቀረብክ ቁጥር ማለት ነው አላህ ስብሓነሁ ወተዓላ ወደ አንተ የበለጠ ካንተ በላይ ይቀርባል። ቀልብ ሁሉ ነፃ የሚሆንበት ሰዓት ነው። ዱዓ የሚባለው አላህ ለሙእሚን በዱንያ ላይ የሚሰጠው ጀነቱ ነው ማለት ይቻላል። የጀነት ለዘተል ኢማን፣ የኢማንን ጥፍጥና የሚቀርብበት የሚቀምስበት፣ እንደዚሁም ባርነቱን የሚያረጋግጥበት ነው። ስለዚህ ዱዓ ጊዜ አይገድበው፣ ቦታ የሚገድበው ነገር አይደለም። በማንኛውም ሰዓት አላህን ሱብሓነሁ ወተዓላን የምናመልክበት ትልቁ መሳሪያችን ነው። ስለዚህ እዚህ ቦታ ላይ አላህ ሱብሓነሁ ወተዓላ ለምነነው ጠይቀነው ረቡል ዓለሚን ማንኛውንም ነገር የሚሰጠንን ማንም ሊያቆመው አይችልም። አላህ ደግሞ ከያዘብህ ማንም ሊሰጥህ እንደማይችል ማወቅ አለብህ። ልመናችን ደቃቃቅ የሆኑ ትንንሽ ነገር፣ እናታችን አይሻ ምን ይላሉ? አላህን ሁል ነገር ጠይቁት፣ አላህን ሱብሓነሁ ወተዓላን ሁል ነገር ለምኑት፣ ሌላው ቀርቶ የጫማ ክራችሁን እንኳን ጠይቁ። ሲበጠስባችሁ ያ ረብ የጫማ ክር ስጠኝ በሉ። የጫማ ክር አሁን አሳሳቢ ነው ለብዙ ሰው ማለት ነው። በዛ ደረጃ እንኳን ወርዳችሁ አላህን ለምኑት፣ እሱንም ቢሆን የጫማ ክሩንም አላህ ካላገራው ማንም የሚያገራው የለም ይላሉ እናታችን። ይሄ እንግዲህ አላህን ስንለምነው ሁሉንም ነገር ነው። እንደው አላህ ዱዓውን ሙስተጃብ እንዲያደርግለት የፈለገ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም በችግር ሰዓት ብቻ መለመን አይደለም አሉ። ዱዓ በአማኑ ጊዜ አብዙ አሉ። በአማኑ ጊዜ ዱዓ ካበዛህ በችግር ሰዓትህ ደግሞ አላህ ዱዓህን ሙስተጃብ ያደርጋል። ስለዚህ በዱዓ ላይ አትስነፉ። ዱዓ ሁሌም ሙስተጃብ ነው። አንድም የሚቀርበት አጋጣሚ የለም። ነቢያችን ሰለላሁ ዐለይሂ ወሰለም እናንተ አላህን ለምናችሁ በዜሮ አትመለሱም ብለዋል። አላህ ሀይ የሆነ የሚያፍር ጌታ ነው። ባሪያው ሁለት እጆቹን ወደ ላይ አንስቶ በባዶ አይመልሳቸውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? አንድ ሙስሊም ዱዓ አድርጎ ኃጢአት የሌለበት፣ ዝምድና መቁረጥ የሌለበት ጤናማ ዱዓ ካደረገ አላህ ከሶስት አንዱን ይሰጠዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድም ወዲያው እንደጠየቀ ወዲያው ምላሽ ይሰጠዋል አሉ። ወይም ደግሞ አላህ ለዚህ ሰውዬ የጠየቀውን ነገር ብሰጠው ዱንያውንም አኼራውንም ያበላሽበታል ብሎ ካለ አላህ ወደኋላ ለአኼራው ይቀመጥለት ይላል አሉ። አንዳንድ ጊዜ ለምነህ ሙስተጃብ ያልሆነ ሊመስል ይችላል። አይ ይሄ ላንተ አይበጅም ብሎ ነው አላህ የሚያስቀምጠው። ካልሆነ ደግሞ አሉ ምናልባት ሌላ በላ መጥቶበት ከለመነው ጋር ተመጣጣኝ የሆነ ያንን አላህ ያካክስለታል፣ ያን በላ ይመልስለታል ብለው ነው ያስቀመጡት። ስለዚህ እዚህ ቦታ ላይ ዱዓችሁ መሬት ጠብ አይልም ሲሏቸው፣ እንግዲያውስ ያ ረሱላላህ ዱዓ እናበዛለን ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክተር፣ አላህ ስጦታው ቸርነቱ ከእናንተ ዱዓ የበዛ ነው ብለው አስቀምጠዋል። እዚህ ቦታ ላይ እንደ ዱዓ አላህ ዘንድ እጅግ የተከበረ ትልቅ ዋጋ ያለው ነገር በምድር ላይ ምንም የለም ብለው ነቢያችን አስቀምጠዋል። የዱዓ በር የተከፈተለት ሰው የራህመት በር ተከፍቶለታል። አላህ ዘንድ አላህ ከሚጠየቃቸው ነገሮች ሁሉ ዓፊያን ጠይቁት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ዱዓ ከወረደውም ገና ወደፊት ከሚወርደውም የሚጠቅም ነገር ነው አሉ ነቢያችን። የአላህን ቀደር ሊመልስ የሚችለው የሚመክተው ዱዓ ነውና ፈዓለይኩም ቢዱዓ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ዱዓ የራሱ የሆኑ አዳቦች፣ ሽሩጦች አሉት። ምናልባት እነዚህን ዝርዝር ነገሮች ከሰዓት አኳያ በሚቀጥለው ኢንሻአላህ ይህንን አሟልተን እናነሳዋለን። ለማንኛውም እንግዲህ በዱዓ ጉዳይ ላይ ልንበረታ፣ ዱዓን አላህ እንዲያገራልን፣ ለዱዓውም ራሱ ዱዓ ያስፈልገዋል። ዱዓውን እንዲያገራልንና አላህ ሱብሓነሁ ወተዓላ ያግራልን። አላህ ሱብሓነሁ ወተዓላ ዘወትር እሱን ከሚለምኑ፣ እሱን ደጅ ከሚጠኑ፣ ከሚማጸኑ ሰዎች አላህ ያድርገን። እሱ በር ላይ ሁልጊዜም ተንበርክከን አላህን ሱብሓነሁ ወተዓላን ከምንማጸን፣ አላህን ከምንለምን ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ቀልባችንን ደረቅ አያድርገው። እጆቻችንን ሁሌ የታጠፉ አላህ አያድርግ። ሁሌም ወደ እሱ የሚዘረጉ አላህ ሱብሓነሁ ወተዓላ ያድርገው።
Subscribe በማድረግ ቤተሰብ ይሁኑ።